አሸባሪው ወራሪውና ዘራፊው የትግራይ ቡድን በተጠና መንገድ በሰው ሕይወትና ንብረት ላይ ጉዳት መድረሱን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። በሽብር ቡድኑ ጉዳት የደረሰባቸው ተቋማትም በአጭር ጊዜ ወደ ስራ እንዲመለሱ ይደረጋል ብለዋል አቶ ደመቀ። ኤልያስ ፈጠነ ዝርዝር ዘገባ አዘጋጅተዋል።
አሸባሪው ወራሪውና ዘራፊው የትግራይ ቡድን በአማራ ክልል የሚገኙ ከፍተኛ ተቋማት ላይ ዘረፋና ውድመት አድርሷል። የሰው ሕይወት ቀጥፏል። ከፍተኛ ሰብአዊ ቀውስም አድርሷል። በደቡብ ወሎ ዞን የተለያዩ አካባቢዎች ዘረፋና ውድመት በደረሰባቸው ተቋማት ላይ በመገኘት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጉብኝት አድርገዋል። ወራሪ ቡድኑ በተጠና መንገድ ዘረፋና ውድመት መፈጸሙንም ተናግረዋል።
እጅግ በጣም የታሰበበትና ክፋት የተሞላበት በደንብ የተደራጀና በሙያ የተደገፈ የዘረፋ እንቅስቃሴ ነው የተካሄደው። ከሁሉም በላይ ለየት የሚያደርገው አገርን የመጉዳት እና ይህን አካባቢ የመጉዳቱ ስሌት አንደኛ ቀደም ብለን እንደምንለው በማይዳሰሱ አንገቱን እንዲደፋና በልዩ ልዩ ተስፋ እንዳይኖረው ሊያደርጉ የሚችሉ በግድያ በልዩ ልዩ መልክ የሚገለጹ ጥፋቶችን በተለያየ መልክ አንስተናል። በሌላ መልክ ደግሞ በኢኮኖሚው ላይ አጠቃላይ ዘረፋ በግለሰብ፣ በተቋም፣ በመንግስት ተቋም የተካሄደ መሆኑ በልዩ ልዩ መልክ ተገልጿል።
ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ የወሎ ዩኒቨርሲቲ፣ ቦሮሜዳ ሆስፒታልን ጨምሮ በኮምቦልቻ ከተማ የሚገኙ የግልና የመንግስት ተቋማትን ጎብኝተዋል። በአማራ ክልል አንድ ለእናቱ የሆነው የደሴ ቲሹ ምርምር ማዕከልም የጉብኝቱ አካል ነበረም። ገና በጠዋቱ የምርምር ማዕከሉ ሊቋቋም ሲታሰብ የሽብር ቡድኑ ስልጣን ላይ በነበረበት ወቅት የምርምር ማዕከሉ እንዳይመሰረት ሲከለክል መቆየቱ ሳያንስ የምርምር ማዕከሉ የታለመለትን ግብ እንዳያሳካ አውድሞታል።
ደሴ ላይ የግብርና የ tissue culture የሚባለው ማዕከል እጅግ በጣም ዘመናዊና ግብርናን transform ሊያደርግ የሚችል ዘመናዊ ቴክኖሎጂ ማዕከል ነው። ያንን ቦታ ሆን ብሎ ድህነትን ለማራዘምና ከቴክኖሎጂ ውጪ ለማድረግ የታሰበበት ጥቃት ነው የተካሄደው። እዛ ቦታ ላይ የእያንዳንዱን የቴክኖሎጂ አዋጭነት ብንመለከተው ምን ያህል አገሪቱን አካባቢውን በግብርና ሊያዘምን እንደሚችል ግልጽ ነው። ብዙ የተደከመበት ነው። ቀደም ሲል እዚህ ቦታ ይሄ tissue culture እንዳይቋቋምም ብዙ ጫናዎች እንደነበሩ እኛ እናውቃለን። ቀድሞም በጥረት እና በልዩ ልዩ አካላት ትብብር ተቋቁሞ ወደ ምርት ሲገባ ላይመለስ በማሰብ ቴክኖሎጂ ጉዳት ደርሶበታል ማለት ነው።
የሽብር ቡድኑ በንጹሐን ዜጎች ሕይወት ላይ ከፍተኛ ጉዳት አድርሷል ያሉት አቶ ደመቀ መኮንን በሀገሪቱ ኢኮኖሚ ላይ ከፍተኛ ጫና ሊፈጥር የሚችል የሀብትና ንብረት ውድመት ፈጽሟል ብለዋል። እነኚህ ችግሮች ቢኖሩም አስፈላጊ የመፍትሄ እርምጃዎችን በማስቀመጥ ተቋማት ወደ ነበሩበት እንዲመለሱ ይደረጋል ነው ያሉት።
በምንም መልኩ እንዲህ አይነት ተቋማት እንደዚህ ተበትነው ተዘርፎ አይቀሩም። በተሻለ ሁኔታ ተመልሰው እንዲቋቋሙና ወደ ስራ እንዲገቡ ማድረግና መጣር ያስፈልጋል። የታሰበበት ወረራና ጥቃት መሆኑን ግን በደንብ ሊሰመርበት ይገባል ማለት ነው። መጀመሪያ ያው ይህንን ኃይል ከዚህ አካባቢ መንጥሮ የማውጣት ጥፋትን በሁሉም እስከ ጥጉ ድረስ ለመፈጸም የተዘጋጀውን ይህን የመመንጠርና ነፃ የማውጣት ነው። ሁለተኛ እዚህ ቦታ ላይ የጉዳት መጠኑን በዝርዝር ማጥናትና ማወቅ ነው። በሶስተኛ ደረጃ ደግሞ ፌዴራልና ክልል ተቀናጅተውና ተባብረው የመልሶ ማልማትና የመልሶ ግንባታ ስራዎችን ማካሄድ ነው።
የሽብር ቡድኑ በደቡብ ወሎ ዞን የሚገኙ የግልና የመንግስት ተቋማትን ሙሉ በሙሉ ማለት በሚያስችል ደረጃ አውድሟቸዋል።